አስደናቂ በነበረው ጨዋታ ሊቨርፑል 3-2 በሆነው ውጤት ኒውካስልን በሴንት ጄምስ ፓርክ ስቴዲየም ማሸነፍ ችሏል። ለሊቨርፑልም የማሸነፊያ ግቧን የ16 ዓመቱ ሪዮ ንጉሞሃ ከመረብ ማሳረፍ ችሏል። ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን በተጠናቀቀው ጨዋታ እንግዲህ ሊቨርፑል 3-2 በሆነ ውጤት ማሸነፍ ችሏል። እናም በዚህ ጨዋታ ላይ እንግዲህ የተመለከትኩትን ነገር ይዤላችሁ መጥቻለሁ። እናንተስ በዚህ ጨዋታ ላይ ምን ተመለከታችሁ? እንደዚሁም ለእናንተስ የጨዋታው ኮከብ ማን ነበረ የሚለውን ነገር ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጨዋታው እንገባለን። እንግዲህ 4 ሰዓት በእኛ ሰዓት አቆጣጠር እንግዲህ በተጀመረው ጨዋታ ሊቨርፑል ኒውካስል ዩናይትድን 3-2 በሆነው ውጤት ማሸነፍ ችሏል። ለሊቨርፑል ግቦችን ግራቨንበርች 35ኛው ደቂቃ ላይ፣ ኤኪቲኬ 46ኛው ደቂቃ ላይ እንደዚሁም ሪዮ ንጉሞሃ 10 ሲደመር 10 ወይም 100ኛ ደቂቃው ላይ ማስቆጠር ችሏል። ለኒውካስል ዩናይትዶች ደግሞ 57ኛው ደቂቃ ላይ ጉማሬሽ እንደዚሁም ደግሞ 88ኛው ደቂቃ ላይ ኦሶላ ባስቆጠራት ግብ እንግዲህ ሊቨርፑል 3-2 በሆነ ውጤት ማሸነፍ ችሏል። እንደ አጠቃላይ እንግዲህ ሙሉ ጨዋታውን ስንመለከት እንግዲህ መጀመሪያ የምንመለከተው ሊቨርፑል ይዞት የገባውን አሰላለፍ ይሆናል። እንደሚታወቀው እንግዲህ የሊቨርፑል የቀኝ ክንፍ ተከላካይ መስመር እንግዲህ በጣም ሳስቶ ነው የሚገኘው። እንደሚታወቀው ፍሪምፖንግ ከ international break በኋላ ነው የሚመለሰው። እንደዚሁም ደግሞ ጎሜዝ እና ብራድሊ ለጨዋታው fitness ገና እንዳልበቁና በቋሚነት ይጀምራሉ ተብሎ እንደማይጠበቅ ስነግራችሁ ነበርና እዛ ቦታ ላይ ማን ሊሰለፍ ይችላል የሚል ጥያቄ እንግዲህ ተነስቶ ነበርና አሰልጣኝ አርኔ ስሎት እንግዲህ እዛ ቦታ ላይ ሳቡዝላይን ይዞ ገብቷል። ከዛ በኋላ double pivot ላይ ደግሞ ግራቨንበርች እና ከርቲስ ጆንስን የጀመሩት። ያም ምክንያት የሆነው ደግሞ ማካሊስተር ሚስቱ ወይም ፍቅረኛው ልጅ ስለምትወልድ እንግዲህ በዚህ ጨዋታ ላይ ጭራሽ አልተገኘም። በዛ ምክንያትም ከርቲስ ጆንስ እና ግራቨንበርች ሊገቡ ችለዋል። ፊት ለፊት መስመር ላይ እንደሚታወቀው ዛሬም ኮዲ ጋክፖ፣ ኤኪቲኬ እና መሐመድ ሳላህ ነበር የጀመሩት። ሌላው እንግዲህ እንደ ከዚህ ቀደሙ ተመሳሳይ አይነት አሰላለፍ ነበር ይዞ የገቡት። እና የመጀመሪያው ደቂቃ ከተነፋ ጀምሮ እንግዲህ ኒውካስል ዩናይትዶች የተሻለ መንቀሳቀስ ችለው ነበረ። በተለይ መሀሉ የሊቨርፑል እንግዲህ ኳሱን መቆጣጠር ተስኖት ነበረ። በጣም aggressive ነው የነበሩት፣ በጣም ፕረስ ሲያደርጉ ነው የነበሩትና የመጀመሪያዎቹን እስከ 35 ደቂቃዎች ባሉት ጊዜ እንግዲህ ኒውካስል ዩናይትዶች የተለያዩ chance ኦችን create ሲያደርጉ ተመልክተናል። ነገር ግን እነዛን እንግዲህ ወደ ጎልነት መቀየር አልቻሉም እንጂ ምናልባትም ሊቨርፑልም ሊቀድሙ የሚችሉበት ወይም ደግሞ ጎል አስቆጥረው ሊመሩ የሚችሉበት chance ነበራቸው። ከዛ በኋላ እንግዲህ የሊቨርፑል ትንሽ ኳሱን መቆጣጠር የጀመረው ግራቨንበርች ጎሏን ካስቆጠረ በኋላ ነው። ግራቨንበርች እንግዲህ 35ኛው ደቂቃ ላይ ነበረ ማስቆጠር የቻሉ። ከዛ በኋላ ሊቨርፑሎች ትንሽ የመረጋጋት እድል አግኝተዋል። የግራቨንበርች ጎል እንግዲህ ሊቨርፑል ሁለተኛ ሙከራዋ ነች። ከዛ በፊት እንግዲህ ሙከራ አድርጎ የነበረው ፍሎሪን ቪርትስ የነበረው፣ ያ ግን በረኛው አድኖበታል። ከዛ በኋላ እንግዲህ ግራቨንበርች የሞከረው ሙከራ ወደ ጎልነት መቀየር ችሏል። ከዛ ሊቨርፑሎች እንግዲህ ኳሱን ማረጋጋት ችሏል። በደንብ ኳሱን ተቆጣጥረውት ረጋ ብለው እንዲጫወቱ አድርጓቸዋል። ልክ ጎሏ ከተቆጠረች በኋላ እንግዲህ የሊቨርፑል ደጋፊዎችን ድምጽ ስንሰማ ነበረ። በተቃራኒው ደግሞ ሴንት ጄምስ ፓርክ የገቡት የኒውካስል ደጋፊዎች ደግሞ ጸጥ ያሉ ነበረ የሚመስሉት። ይህች ጎል እንግዲህ ከሳጥን ውጭ የተገኘች ግብ ነች። የግራቨንበርችም እንግዲህ ገና ወደ ፕሪሚየር ሊግ ጨዋታ ከመጀመሩ እንግዲህ ወደ ጎል መመለስ ችሏል ማለት ነው። ለእሱም እንግዲህ ድንቅ የሚባል አጀማመር ነው የሆነለት። ከዛ በኋላ እንግዲህ ሊቨርፑሎች የተጠቀሙትን ታክቲክ ስንመለከት እንግዲህ ኳሶቹ በቆሙ ሰዓት ወይም ደግሞ በወጡ ሰዓት፣ አሁን ለምሳሌ ወደ ፎሪ ሲወጣ፣ የእጅ ኳስ በሚወጣበት ሰዓት ሊቨርፑሎች ረጋ ብለው ነበረ ያንን ኳስ ሲያስጀምሩት የተመለከትናቸው። ምናልባትም እንግዲህ ኒውካስል ዩናይትዶች rhythm ውስጥ እንዳይገቡ ለማድረግ የተጠቀሙበት ታክቲክም ሊሆን ይችላልና በተደጋጋሚ ስንመለከተው ነበረ፣ በተለይ first half ላይ ማለት። ከዛም እንግዲህ የመጀመሪያው first half እንግዲህ ከመጠናቀቁ በፊት 2 ደቂቃዎች ጭማሪ ላይ ማለት ነው አንቶኒ ጎርደን በቀይ ካርድ ወጥቷል። ቨርጅል ቫንዳይክ ላይ በሰራው foul ማለት ነው። ያንን እንኳን መጀመሪያ ላይ ዳኛው ቢጫ ካርድ ነበረ ሰጥቶት የነበሩት። እንዴት ቢጫ ካርድ እንደሰጡት ራሱ በጣም ግራ የሚገባ ነው። ምክንያቱም ከፍ ያለ ቦታ ላይ ነበረ ረግጦት የነበረው። ከዛ እንግዲህ በ VAR ተመልሶ በቀይ ካርድ እንዲወጣ ተደርጓል። ከዛም second half ላይ እንግዲህ ሊቨርፑሎች በጣም በፈጣን መንገድ ነበር የጀመሩት። ምክንያቱም እንግዲህ second half ልክ እንደተጀመረ በ30 ሰከንድ ውስጥ ነው ሊቨርፑሎች ሁለተኛ ግብ ማስቆጠር የቻሉት በሂጎ ኢኪቴኬ። ለሂጎ ኢኪቴኬ ጎል እንግዲህ ኮዲ ጋክፖ assist ማድረግ ችሏል። ከዛ በኋላ ሊቨርፑሎች እንግዲህ ኳሱን በጣም ተቆጣጥረውት ነበረ፣ ረጋ ብለው ነበር ሲጫወቱ የነበሩት እና ምናልባትም በዚሁ ውጤት ሊጠናቀቅ የሚችልበት chance እንዳለ የሚያሳዩ ነገሮችን ተመልክተን ነበረ። ነገር ግን 57ኛው ደቂቃ ላይ እንግዲህ ሁሉም ነገሮች ተቀይረዋል። ብሩኖ ጉማሬሽ እንግዲህ የተዋጣለትን ኳስ በቴስታ በመግጨት 2-1 እንዲሆኑ አድርጓል። ከዛ በኋላ እንግዲህ ሙሉ ለሙሉ በሚባል መልኩ ኒውካስሎች በጣም የተሻሉ ነው የነበሩት እስከ 88ኛው ደቂቃ ድረስ ማለት እንችላለን። ኒውካስሎች በጣም ሲያጠቁ ነበረ። በቀይ ካርድ ተጫዋች የወጣባቸው ራሱ አይመስሉም ነበርና በተደጋጋሚ ወደ ሊቨርፑል የግብ ክልል ሲጠጉ ነበረ። የተለያዩ foul ኦችን በሚያገኙበት ሰዓት ራሱ በቀጥታ ኳስ ነበረ ወደ ሊቨርፑል የግብ ክልል ሲልኩ የነበሩት። ያም እንግዲህ አዋጥቷቸው 88ኛው ደቂቃ ላይ ኦስላ ባስቆጠራት ግብ 2 አቻ መሆን ችለዋል። ከዛ በኋላ እንግዲህ ሊቨርፑሎች ወደ ጨዋታ ለመመለስ ከፍተኛ ጥረት አድርጓል። ነገር ግን እስከ 96ኛው ደቂቃ ድረስ ማለት እንችላለን ኒውካስል ዩናይትዶች በጣም የተሻሉ ነው የነበሩት። ከዛ በኋላ ነው እንግዲህ ሊቨርፑሎች 96ኛው ደቂቃ ላይ ሃርቪ ኤሊየትንና ሪዮ ንጎማን ቀይረው ያስገቧቸው። ይህም ቅያሬ እንግዲህ ውጤታማ አድርጓቸው 100ኛ ደቂቃው ላይ እንግዲህ ሪዮ ንጎማ ከመረብ ማሳረፍ ችሏል። በዛችም ጎል እንግዲህ ሊቨርፑል አሸናፊ እንዲሆን ሆኗል። በዛሬ ጨዋታ ላይ እንግዲህ የተመለከትነው ሌላ ነገር ቢኖር ምንድን ነው? ሊቨርፑሎች መሪነታቸውን ማስጠበቅ አልቻሉም። በዛሬ ጨዋታ ላይም ባለፈውም እንግዲህ ከበርንማውዝ ጋር በተደረገው ጨዋታ እንደዚሁ 2-0 እየመሩ ነበር። ከዛ በኋላ 2 እኩል ሆኑ። በእርግጥ መጨረሻ ላይ እንግዲህ 88ኛው ደቂቃ ላይ እና 90 ምናምነኛው ደቂቃ ላይ እንግዲህ ባስቆጠሯቸው ግቦች 4-2 በሆነ ውጤት አሸንፈው መውጣት ችሏል። ዛሬም እንግዲህ 2-0 መርተው ነበረ። ነገር ግን ይህንን 2-0 መምራታቸውን ግን ሳያስጠብቁ 2 አቻ ሆኗል። በእርግጥ መጨረሻ ላይ ቢያስቆጥሩም ማለት ነው እና ይህንን ነገር አሁንም መድፈን መቻል አለባቸው። 2-0 እየመሩ የሚዘናጉትን ነገር መከላከል ላይ በጣም ጠንካራ መሆን እንዳለባቸው እንግዲህ ተመልክተናል በዛሬ ጨዋታ ላይ። በእርግጥ first half ላይ እንግዲህ በጣም ጠንካራ የሚባል መከላከልን ተመልክተናል ከሊቨርፑል። በተለይ ይህንን ጨዋታ እንግዲህ ኒውካስል ዩናይትዶች aggressive እና intensive በሆነ መልኩ ነበረ ጨዋታውን መጀመር የቻሉትና ይህንን ነገር እንግዲህ መቋቋም መቻላቸው የሚያስመሰግናቸው ነው የነበሩት። በተለይ ደግሞ ሶቦዝላይ ያደረገው እንቅስቃሴ በጣም የሚያስደንቅ ነው የነበረው። በእርግጥ አንድ ሁለት ሶስት አጋጣሚዎች ላይ እንደዚህ የታለፈበት ሊኖር ይችላል። እንደዚሁም በአንድ አጋጣሚ cross ም ተደርጎበትም ሊሆን ይችላል። ነገር ግን ደግሞ ሶቦዝላይ በዚህ በቀኝ ክንፍ ተከላካይ መስመር ላይ እንግዲህ ሲጀምር ለሊቨርፑል የመጀመሪያው ጊዜ ነው። በአጠቃላይ እንግዲህ ከ60 ከ70 ደቂቃ በላይ በህይወቱ እንግዲህ እዛ ቦታ ላይ ተጫውቶ የሚያውቅ አይመስለኝም እና እንደዚህ ባልተጫወተበት ባልለመደበት ቦታ ላይ እንደዚህ አይነት እንቅስቃሴ ማድረጉ በጣም የሚያስመሰግነው የነበረው። ከዚህ በተጨማሪ እንግዲህ በዚህ ጨዋታ ላይ በትልቁ የምንወስደው ነገር ቢኖር ምንድን ነው? ዛሬ ሊቨርፑሎች እንደ ሻምፒዮን ነው የተጫወቱት። ምክንያቱም እንግዲህ እንደ ሻምፒዮን ስትጫወት 38ቱንም ጨዋታዎች እንግዲህ ጨዋታ በልጠህ አይደለም የምታሸንፈው። ዋናው ነገር ምንድን ነው? ጨዋታዎችን ማሸነፍ መቻል ነው። ጥሩ ብትጫወትም ባትጫወትም አሸንፈህ መውጣት መቻል አለብህ። በእርግጥ በብዛት ጨዋታዎች ላይ ጥሩ ተጫውተህ ኳሱን ተቆጣጥረኸው በጣም አጥቅተህ ማሸነፍ ተመራጭ ነው። ነገር ግን ደግሞ እንደዚህ በተቸገርክበት ሰዓት፣ አስቸጋሪ በነበረ ጨዋታ፣ በተለይ ደግሞ እንደ ሴንት ጄምስ ፓርክ ባለ ስቴዲየም ውስጥ እንግዲህ እንደዚህ አይነት ጨዋታዎችን ተጫውተህም አሸንፈህ መውጣት በጣም የሚያስመሰግን የሚያስደንቅ ነገር ነው የነበረው። በተለይ የተቆጠረባቸውን ጎሎች ስንመለከተው 88ኛው ደቂቃ ላይ ነበር እንግዲህ አቻነት ግብ ኒውካስል ዩናይትዶች ማስቆጠር የቻሉት። ከዛ በኋላም እንግዲህ እነሱ ለማሸነፍ የተሻለ አቋም ላይ ነው የነበሩት። በጣም እያጠቁ ነው የነበሩት። ብዙ ኳሶች በሊቨርፑል የግብ ክልል ውስጥ ነው የነበሩት። ከ96ኛው ደቂቃ በኋላ ነው እንግዲህ ሊቨርፑሎች የተሻለ ለማጥቃት ጥረት ሲያደርጉ የነበሩት፣ ራሳቸውን calm አድርገው ወይም አረጋግተው እንግዲህ ወደ ማጥቃት የሄዱት። ከዛ በኋላ እንግዲህ ያ ነገር ፍሬያማ ሆኖላቸው 100ኛ ደቂቃው ላይ ጎል ማስቆጠር የቻሉትና ያልሸነፍ ባይነት እንደዚሁም ደግሞ አቻ ለመውጣትም አለመፈለግ፣ ለማሸነፍ መግባት እንግዲህ በጣም የሚያስደንቅ ነገር ነው እና ያንንም ነገር እንግዲህ በደንብ ተመልክተናል። እና ባለፈውም በመጀመሪያ ጨዋታ ላይም አሁንም ጨዋታ ላይም በተደጋጋሚነት እየተመለከትነው ያለውን ምንድነው? እስከ መጨረሻው ደቂቃ ተስፋ አለመቁረጥን ነውና ይህም ነገር እንግዲህ ምናልባትም በስተመጨረሻ ሊቨርፑል የፕሪሚየር ሊጉንም እንደዚሁም የሻምፒዮንስ ሊጉንም ዋንጫ አሸናፊ እንድንሆን የሚያደርገን ነው። ከዚህ በተጨማሪም ደግሞ የሂጎ ኤኪቲኬ እንቅስቃሴም የሚያስደንቅ ነው። በዛሬ ጨዋታ ላይ እንግዲህ ያን ያህል ትልቅ አስተዋጽኦ አድርጓል ማለት አንችልም፣ በአጨዋወት ደረጃ ማለት ነው። ነገር ግን ደግሞ በጣም ጥሩ የሚባል እንቅስቃሴ ባያደርግ ራሱ ጎል ማስቆጠር ይችላል። የተለያዩ ቦታዎች ላይ ሲገኝ ራሱ የቦታ የያዙ እንደዚሁም ደግሞ የሚገኝበትም ሰዓት እንግዲህ timing ኡ በጣም የሚያስደንቅ ነው የነበረውና ምናልባትም እንግዲህ ይህንን እንቅስቃሴውን ስንመለከት ኢሳቅ ለምንድን ነው የሚመጣው የሚለውን ነገር እንግዲህ ጥያቄ እንድናነሳ ያደርገናል። በእርግጥ አይምጣ ስላ ማለት አይደለም። ነገር ግን ደግሞ በጣም የሚገርም እንቅስቃሴ ነው እያደረገልን ያለው። ላለፉት ሶስት ጨዋታዎች እንግዲህ በቋሚነት በጀመረባቸው ጨዋታዎች እንዳለ ማስቆጠር ችሏል። በፕሪሚየር ሊጉም ተከታታይ ሁለተኛ ግቡንም ማስቆጠር ችሏልና በሊቨርፑል እንግዲህ ድንቅ የሚባልን ጅማሩን የጀመረው ሂጎ ኤኪቲኬ። ከዚህ በተጨማሪም ደግሞ ሪዮ ንጉሞሃንም ራሱ ማድነቅ ሳይኖርብን አይቀርም። ምክንያቱም 96ኛው ደቂቃ ላይ ነው ተቀይሮ የገባውና በተቀየረ በ5 ደቂቃ ውስጥ እንግዲህ ጎል ማስቆጠር ችሏል። ቦታ አያያዙ እንደዚሁም ደግሞ ምንም አይነት ፍርሃትም የሚታይበትም ተጫዋችም አይደለም። ብዙ ጊዜ እንግዲህ እንደ ወጣትነቱ ያንን እድሉ በእርግጥ ለማግባት በጣም ቀላል የሚባል ነው። On target መምታት ብቻ በቂ የሚሆንበትም ሊሆን ይችላል። ነገር ግን ደግሞ ገና ወጣት ነው፣ ብዙ ልምድ የለውም። ምናልባት ይህንን ኳስ እንግዲህ ኑኔዝ አግኝቶት ቢሆን ኖሮ ምናልባትም ስቶትም ሊሆን ይችል ነበርና ጎሏን ያስቆጠረበት መንገድ፣ ኳሷን የመታበት መንገድ፣ የተረጋጋበትን መንገድ እንግዲህ ማድነቅ መቻል አለብን። ለወደፊቱም ለሊቨርፑል እንግዲህ ትልቅ ተስፋ የሚጣልበት ተጫዋች እንደሆነም እንግዲህ እያስመለከተን ነው የሚገኘው። በዚሁ ላይ እንግዲህ አሰልጣኙን ራሱ ማድነቅ መቻል አለብን። ምክንያቱም ከኒውካስል ጋር በሚደረግ ጨዋታ፣ ትልቅ በሆነ ጨዋታ፣ እንደዚሁም 2-2 ያለ ውጤት ላይ እንግዲህ ይህንን የ16 ዓመት ወጣት ተጫዋች ቀይሮ ማስገባት በጣም ትልቅ ድፍረትን ወይም ደግሞ ትልቅ መተማመንን የሚጠይቅ ነውና ቀይሮ አስገብተውት እንግዲህ ጨዋታውንም መቀየርም ችሏል ማለት ነው። አሰልጣኙንም ተጫዋቾቹንም ማድነቅ መቻል አለብን። እንደዚሁም ዛሬ ቨርጅል ቫንዳይክ ጥሩ የሚባል እንቅስቃሴንም ሲያደርግ ተመልክተነዋል። በእርግጥ ኮናቴ ዛሬ ጥሩ የሚባል እንቅስቃሴ አድርጓል ማለት አንችልም። አንድ ሁለት ሶስት አጋጣሚዎች ላይ እንግዲህ ሲሳሳት ተመልክተነዋል። በተለይ አንደኛው አጋጣሚ እንግዲህ ምናልባትም ወደ ጎልነት የምትቀየርበት እድል ነው የነበረው። ነገር ግን ቨርጅል ቫንዳይክ ያ ነገር happen እንዳያደርግ አድርጎታልና ጥሩ የሚባልን ነገር ተመልክተናል። እንደዚሁም ኬርኬዝም ዛሬ ጥሩ የሚባል እንቅስቃሴንም አድርጓል። የግራቨንበርችም ወደ ሜዳ መመለስም እንግዲህ ለሊቨርፑል ትልቅ አስተዋጽኦ እንደሚያደርግ እንግዲህ በዛሬ ጨዋታ ላይ መመልከት ችለናል። እንደ አጠቃላይ እንግዲህ ውጤቱ የሚያስደስት ነው። ነገር ግን ሊቨርፑሎች አሁንም መሻሻል ያለባቸው ነገሮች አሉ። ኳሱን መቆጣጠር ላይ፣ መከላከል ላይ በደንብ የሚሻሻሉ ነገሮችን ተመልክተናል። በእርግጥ ዛሬም ማካሊስተርና ግራቨንበርች ይጀምራሉ ተብሎ ሲጠበቅ ነበር። ነገር ግን ቅድም እንደነገርኳችሁ ማካሊስተር እንግዲህ የልጅ አባት ሊሆን በመሆኑ ምክንያት እንግዲህ የዛሬ ጨዋታ አምልጦታል። ነገር ግን እሱ ወደ ሜዳ በደንብ ሲመለስ እንግዲህ ምናልባት ኳሱን የምንቆጣጠርበትን ነገር እንግዲህ የተሻለ ሊሆን የሚችልበት እድል አለ ብዬ ነው የማስበው። እና በአጠቃላይ የዛሬ ጨዋታ በጣም የሚያስደስት ጨዋታ ነው የነበረው፣ የሚያስጨንቅም ነው የነበረው። ሊቨርፑል በስተመጨረሻ ግን አሸንፎ መውጣት ችሏል። ተከታታይ ሁለተኛ ድሉንም ማስመዝገብ ችሏል። ቀጣይ እንግዲህ ከአርሰናል ጋር ከባድ እንደዚሁ ጨዋታ ይጠብቀናል። ለዛሬው ግን በጣም ምርጥ ጨዋታ ነው የነበረው። አሁንም መስተካከል ያለባቸው ነገሮች አሉ። እነዚህን የቤት ስራ ወስደው እንግዲህ ለቀጣይ ጨዋታ ብቁ መሆን የሚችልበትን ነገር እንግዲህ በደንብ መዘጋጀት መቻል አለባቸው ብዬ አስባለሁ። የእናንተን ሀሳብ እንግዲህ comment section ላይ በመጻፍ አሳውቁኝ። ዛሬ እንግዲህ 3-2 ሊቨርፑል ያሸንፋል ብዬ ገምቼ ነበረ። ይህ ግምቴም እንግዲህ ተሳክቷል። የእናንተስ ግምት ተሳክቷል የሚለውን በዛው comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ ግን subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እዚህ ላይ አበቃው። ቸር ያቆየን።